እውነተኛና ትኩስ መረጃ የማግኘት ፍላጎቶን የሚያከብር የዩቲዩብ ገጽ። ከሀገር ውስጥ እስከ ዓለም አቀፍ የሚከሰቱ አበይት ሁነቶችን ለቀጥታ በቀረበ ፍጥነት ያገኙበታል። Live News ይጠቅሞታልና የዩቲዩብ ገጻችንን subscribe በማድረግ ቤተሰብ ይሁኑን።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ የ Live News መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን የአብን የፓርላማ ተወካዮች ስብሰባውን ረግጠው ወጥተዋል። ስለዚህ ጉዳይ የምንነግራችሁ ይኖረናል። በ10 ሺዎች የሚቆጠሩ እንግሊዛውያን ኑሮ ተወደደብን በሚል ሰላማዊ ሰልፍ ወጥተዋል። ዝርዝሩን ትሰሙታላችሁ። ሩሲያ አህጉር አቋራጭ ሚሳኤል ተግባራዊ ልታደርግ እንደሆነ ገልጻለች። ይህም ብዙዎችን አስደንግጧል። ክቡራን ተመልካቾቻችን፣ ለሚኖራችሁ ቆይታ ከወዲሁ ምስጋናችንን እያቀረብን የሚኖራችሁን ማንኛውንም አስተያየት ብታሰፍሩልን ደስ ይለናል።
Live News.
የአማራ ብሔራዊ ንቅናቄ አብን የሕዝብ ተወካዮች ምክር ቤት ተመራጮች ዛሬ ምክር ቤቱን መደበኛ ስብሰባ አቋርጠው እንደወጡ ተገለጸ። የፓርቲው ተወካይ ዶክተር ደሳለኝ ጫኔ ምክር ቤቱ በኦሮሚያ ክልልና በሌሎች የአገሪቱ አካባቢዎች በአማራ ብሔር ተወላጆች ላይ እየተፈጸሙ ባሉ ጅምላ ጭፍጨፋዎች ላይ በቅድሚያ እንዲወያይ አጀንዳ እንዲያዝላቸው የምክር ቤቱን አፈ ጉባኤ ጠይቀዋል። ሆኖም የምክር ቤቱ አፈ ጉባኤ ታገሰ ጫፎ ምክር ቤቱ ቀደም ብሎ ባልተያዘ አጀንዳ ላይ ሊወያይ እንደማይችል ገልጸው ጥያቄውን ስላልተቀበሉት ራሳቸውን ጨምሮ በምክር ቤቱ የፓርቲው ተመራጮች ስብሰባውን አቋርጠው መውጣታቸውን ዶክተር ደሳለኝ ገልጸዋል። የሕዝብ ተወካዮች ምክር ቤት በዛሬው መደበኛ ስብሰባው ለውይይት የያዘው አጀንዳ የፌዴራል መንግስት መስሪያ ቤቶችን የ2013 በጀት ዓመት ሂሳብ፣ የፋይናንስ ህጋዊነት ኦዲትና የክንውን ኦዲት ሪፖርቶችን ማዳመጥና መወያየት ነው።
Live News.
በ10 ሺዎች የሚቆጠሩ እንግሊዛውያን ኑሮ ተወደደብን በሚል ሰላማዊ ሰልፍ ወጡ። ከተጀመረ 4 ወራትን ባስቆጠረው የሩሲያ ዩክሬን ጦርነት ምክንያት የኑሮ ውድነት ገፈትን መቅመስ ከጀመሩ አህጉራት መካከል አውሮፓ ቀዳሚው ነው። ጦርነቱን ተከትሎ በዓለም ላይ የነዳጅና ምግብ ዋጋ ያሻቀበ ሲሆን አውሮፓውያን ደግሞ ከተጎጂዎች መካከል ዋነኞቹ ናቸው። በእንግሊዝም ጦርነቱን ተከትሎ ከፍተኛ የዋጋ ግሽበት ከተከሰተባቸው ሀገራት መካከል አንዷ ስትሆን የኑሮ ውድነቱ ባለፉት 30 ዓመታት ታሪክ ከፍተኛ መሆኑን ሮይተርስ ዘግቧል። በሀገሪቱ የተለያዩ ከተሞች የሚኖሩ ዜጎች መንግስታቸው ለኑሮ ውድነቱ ማስተካከያ እርምጃዎችን እንዲወስድ በሰላማዊ ሰልፍ በመጠየቅ ላይ ይገኛሉ። ከ40 ሺህ በላይ የሚሆኑ የባቡር ጣቢያ ሰራተኞች ሰላማዊ ሰልፍ የወጡ ሲሆን በዛሬው ዕለት በተካሄደው ሰላማዊ ሰልፍ ምክንያት በለንደን የምድር ውስጥ ፈጣን ባቡር አገልግሎት ተቋርጧል ተብሏል። በዚህም ምክንያት ተሳፋሪዎች የተጉላሉ ሲሆን ሁኔታው በጠቅላይ ሚኒስትር ቦሪስ ጆንሰን አስተዳደር ላይ ጫና እየፈጠረ እንደሆነ ተገልጿል። የሀገሪቱ ሰራተኞች ማህበር ለመምህራን፣ የሕክምና ባለሙያዎች፣ የቆሻሻ ማስወገድና ፍሳሽ አገልግሎት ሰራተኞችና ሌሎች ሙያተኞች መንግስት የዋጋ ቅነሳ ድጎማ እንዲሰጥ ጠይቋል። ጠቅላይ ሚኒስትር ቦሪስ ጆንሰን ለካቢኔ አባሎቻቸው ባደረጉት ንግግር በሀገሪቱ እየተካሄዱ ያሉ ሰልፎች ሁሉ አላስፈላጊና ስህተቶች ናቸው ሲሉ ተናግረዋል። የዋጋ ግሽበቱን ተከትሎ በአውሮፓ ትላልቅ ከተሞች ጥያቄዎች በመነሳት ላይ ሲሆኑ በብራሰልስ አየር መንገድ ሰራተኞች ለሰዓታት ስራ አቁሞ የነበረ ሲሆን የጀርመን መንግስት ለሰራተኞች በሰዓት የሚሰጡ ክፍያዎች ላይ ማሻሻያ ለማድረግ ተገዷል።
Live News.
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው ሳርማት የተባለውን አህጉር አቋራጭ ሚሳኤል በያዝነው ዓመት ለውጊያ መጠቀም እንደምትጀምር አስታወቁ። ፑቲን በዛሬው ዕለት ለተመረቁ ወታደራዊ ሰልጣኞች ባደረጉት ንግግር ሩሲያ ያላትን ወታደራዊ አቅም የበለጠ እንደምታጠናክር አረጋግጠዋል። በዚህም ሀገራቸው በያዝነው የፈረንጆቹ ዓመት መጨረሻ ላይ ሳርማት የተባለውን አህጉር አቋራጭ ሚሳኤል ለውጊያ እንደምታሰማራ አስታውቀዋል። እንዲሁም ሳርማት አህጉር አቋራጭ ሚሳኤል በእጅጉ የተለየ መሳሪያ መሆኑንና ማንኛውንም የሚሳኤል መከላከያ ስርዓቶችን የማለፍ አቅም ያለው መሆኑን ገልጸዋል። አዲሱ የሩሲያ አህጉር አቋራጭ ሚሳኤል ሙከራ በደቡብ ምዕራብ ሩሲያ ከምትገኘው ፕሌስክ የተወነጨፈ ሲሆን 6000 ኪሎ ሜትሮችን ከተጓዘ በኋላ በሌላኛው የሩሲያ አካል በሆነችው ሩቅ ምስራቅ ካምቻትካ ማረፉ ይታወሳል። የሩሲያ አህጉር አቋራጭ ባላስቲክ ሚሳኤል የቴክኒክና የታክቲክ ብቃታቸው ከፍተኛ እንዲሁም ዘመናዊ የሚሳኤል መከላከያ ስርዓቶችን መቋቋም የሚችል ነው ተብሏል። ሳርማት አህጉር አቋራጭ ሚሳኤል 15 የኒውክሌር አረሮችን የሚሸከም ሲሆን እስከ 35,000 ኪሎ ሜትር ርቀት በመብረር ማጥቃት ይችላል ተብሏል።